ጤና ይስጥልን። ይህ ሞርስ ኮሚኒኬሽን ነው። የኢትዮጵያን ሉዓላዊ ግዛት እየጠበቀና እያስከበረ ዛሬ ላይ ያደረሰውን፣ ትናንት ደሙን ያፈሰሰ አጥንቱን የከሰከሰውን እያመሰገንን፣ ታሪኩን እየተረክን፣ የፈጸመውን ጀብድ እየዘከርን፣ ለዛሬው የጦር ኃይል ብርታት እንዲሆነው እያደረግን፣ ለነገው ተተኪ ጀግንነትን እንዲወርስ ተግተን
ለብሔራዊ ሰንደቅ ክብር ሰላም።
ጤና ይስጥልኝ ተመልካቾቻችን፣ ይህ ሞርስ ኮሚኒኬሽን ነው። ከመደበኛው የሞርስ ኮሚኒኬሽን መሰናዶ የቀደመ መልእክት። ኢትዮጵያውያን ብሔር፣ ሃይማኖት፣ ጾታ ሳይለያቸው የኢጣሊያን ወራሪ ኃይል በተባበረ ክንድ ደቁሰው እና ድል አድርገው የጥቁር ሕዝብ የነፃነት ቀንዲል እንዲበራለት አድርገዋል። አድዋ የአንድነታችን መገለጫ ነው። የዚህ ድል መገኘት የሰው ሕይወት ዋጋ ተከፍሎበት ነው። ደም ፈሷል፣ አጥንት ተከስክሷል። ስለዚህ ክብር የሕይወት ዋጋ ለከፈሉልን ቀደምት አባትና እናቶች ይሁን የሚለው ከመደበኛው የሞርስ ኮሚኒኬሽን መሰናዶ የቀደመ መልእክት ነው። ይህ አይነቱ አንድነት ነው የእኛነታችን መገለጫ። በታሪካዊ ጠላቶቻችን የሚሰራው የመከፋፈልና የማጋጨት ስራ ተባባሪ ሆነን ስንገኝ፣ ከኢትዮጵያዊነት መንደራችን በልጦብን ስንገኝ ከአድዋ ጋር መጣላት ነው። በአድዋ ተራራ ግርጌ የወደቁት የጀግኖች አጽም እንደሚዋጋ መረዳት ግድ ነው የሚለው ደግሞ በቀደመው መልእክት ላይ የተደመረ መልእክት ነው። ባሳለፍነው ሳምንት በኢትዮጵያ ሉዓላዊ ግዛትና ከኢትዮጵያ ሉዓላዊ ግዛት ውጭ ወዳገኘነው ወታደራዊ ዜና እናልፋለን። መከላከያ ሰራዊታችን ከየትኛውም አቅጣጫ የሚመጣ ጠላትን ለመከላከል በሚያስችል መልኩ ተገንብቷል ሲሉ ፊልድ ማርሻል ብርሃኑ ጁላ ተናገሩ። ፊልድ ማርሻል ብርሃኑ ይህን የተናገሩት 129ኛው የአድዋ ድል በዓል በአድዋ ሙዚየም በተከበረበት ወቅት የጊዜ ጉዳይ ይሆናል እንጂ የቀይ ባህር ማህበረሰብ አባል መሆናችን አይቀሬ ነው ሲሉ ተናግረዋል። የአባቶቹን አይበገሬነትና የአሸናፊነትን መንፈስ የወረሰው ጀግናው የመከላከያ ሰራዊታችን ከየትኛውም አቅጣጫ የሚመጣ ጠላትን ለመከላከል በሚያስችል መልኩ መገንባቱን ተናግረዋል። የኢፌዴሪ ጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ሰራዊቱ ዛሬም እንደ ትላንቱ ሀገሩን ከጥቃት የሚከላከልና ብሔራዊ ጥቅሟን የሚያስከብር፣ ሀገሩን የሚወድና ሁለንተና የመፈጸም ብቃት እንዲኖረው ተደርጎ መደራጀቱን ጠላትም ወዳጅም ሊያውቀው ይገባል ብለዋል። ሰራዊቱ የሀገሩን ብሔራዊ ጥቅም ለማሳካትም በተሟላ ዝግጁነት ላይ እንደሚገኝ የገለጹት ፊልድ ማርሻል ብርሃኑ ጁላ አድዋ በጽኑ የአንድነት መንፈስ በመቆም የተመዘገበ ድል መሆኑን አንስተው ከሀገራችን ታሪካዊ ጠላቶች ጋር ቆማለሁ የሚሉ ዜጎች በሀገራችን ታሪክ ታይተው እንደማይታወቁ አንስተዋል። ሀገሩንና ወገኑን በባንዳነት አሳልፎ ሰጥቶ ክብር ያገኘ እንደሌለ የጠቆሙት ፊልድ ማርሻል ብርሃኑ ጁላ የገጠሙንን ወራሪዎችም ሆነ የውስጥ ባንዳዎችን በወረስነው የአድዋ መንፈስ ተጠቅመን ሀገር ወዳዱ ሕዝባችንና ጀግናዊ መከላከያ ሰራዊታችን እንደየአመጣጣቸው ሊመልሳቸው የሚያስችል ሁለንተናዊ ዝግጁነት መኖሩን ጠቁመዋል። ሰራዊቱን ፊት ለፊት መግጠም የማይችሉ ጠላቶች በጀግና የመከላከያ ሰራዊት አመራሮችና አባላት ላይ ያነጣጠረ የፈጠራና የውሸት ዘመቻዎችን መክፈታቸውና ድል ሲርቃቸው ህዝቡን ለማሸበር የሚደረግ የቀቢጸ ተስፋ እንቅስቃሴ የትም እንደማያደርስ ተናግረዋል። በ129ኛው የአድዋ ድል አከባበር ላይ በክብር እንግድነት የተገኙት የኢፌዴሪ ፕሬዝዳንት ታዬ አጽቀሥላሴ ድህነትና ልመናን፣ ረሃብን ከነሰንኮፉ ለመንቀል የአድዋን መንፈስ ማስቀጠል የትውልዱ ኃላፊነት ነው ብለዋል። የአድዋ ድል ትጉህ የሆነ የእውቀት ኃይልና ኢትዮጵያዊ ሀሳብና ፍልስፍና የታየበት ልሂቅነት ያለው የሀሳብ ማነጋገሪያና ማዳበሪያ መሆኑን የገለጹት ፕሬዝደንቱ አድዋ የአንድ ወቅት ድል ብቻ ሳይሆን የታሪክ ሀብልና የማይበጠስ ሰንሰለት ነው ብለዋል። የአድዋን መንፈስ ተላብሰው አፓርታይድንና ቅኝ አገዛዝን የታገሉ፣ ፍትህንና ነፃነትን ለተነፈጉ ህዝቦች የትግል ቀንዲል የሆነ ታላቅ በዓል መሆኑን የኢፌዴሪ ፕሬዝደንት ታዬ አጽቀሥላሴ ተናግረዋል።
ኢትዮጵያዊነት ይበልጥ እንዲጎላ ትውልዱ ሀገሩን ማፍቀር እንደሚገባው ጠቁመው ሀገር ከግላዊ ቅሬታና ከዕለት ኩርፊያ በላይ መሆኗን መረዳት እንደሚገባም ገልጸዋል። ኢትዮጵያዊነት አሉ ፕሬዝደንቱ፣ ኢትዮጵያዊነት የገዘፈው በአድዋ በመሆኑ ጽንፍ የወጣ አመለካከትንና መንደርተኝነት በመውጣት በዘረኝነት ያልጎደፈ፣ ለአድዋ ሚስጥራት ብሩህ የሆነ፣ በጥበብ በእውቀትና በስራ ራሱን ያበቃ ትውልድ እየተፈጠረ እንደሚገኝም ገልጸዋል። ጀግኖች አባቶች በመስዋዕትነት ያስረከቡንን አደራ በአድዋ መንፈስ መድገም ይገባል ሲሉ የኢፌዴሪ መከላከያ ሚኒስቴር ሚኒስትር ኢንጂነር አይሻ መሐመድ ተናገሩ። አድዋ የጥቁር ሕዝቦች ድል በሚል መሪ ቃል ለ129ኛ ጊዜ በተከበረበት ወቅት አድዋን የምንዘክረው ታሪክ ብቻ ሳይሆን ለትውልድ የምናወርሰው ታላቅ ኃላፊነት መሆኑን ኢንጂነር አይሻ መሐመድ ገልጸዋል። አድዋ የመላው የጥቁር ሕዝቦች የነጻነት በዓል መሆኑን ጠቅሰው አፍሪካውያን ለነጻነት የሚያደርጉትን ንቅናቄ በማቀጣጠል ለድል እንዳበቃቸው አንስተዋል። ዛሬም በህብረትና በጀግንነት በመነሳት ለሀገራችንና ለአፍሪካ ብልጽግናን ለማረጋገጥ መትጋት እንደሚገባም ጠቁመዋል ሚኒስትሯ። ወዳጄ ልቤ፣ የመጣንበትን መንገድ መለስ ብሎ ማየት አልሆንላችሁ ሲለን ያለፈውን እየሰረዝን ሁልጊዜ እኔ የሚለውን ታሪክ ስንጽፍ አንዱ አንዱን ሲጥል የተገፋፋንበት የመንገዳችን ድልድይ ተሰብሮብን መሀል የቀረን እኛ፣ የሐሰት ትርክት ይዘን ታሪካችን የጠፋን እኛ፣ ታሪካችን ተሸርፎብን ጀንበር ሳትገባ የጨለመብን እኛ፣ ከኢትዮጵያ ይልቅ የወጣንበት ዘራችን የበለጠብን እኛ፣ በሸፍጥና በሐሰት የኖርን እኛ፣ ክፉዎች ባመጡብን ጦስ ከክፉዎች ጋር ውለንና አድረን ክፉ ሆነን የእስከዛሬው መንገዳችን ኮረት በዝቶበት ተጎዳን እንጂ አልተጠቀምንም። አሁን የሚታየው አቧራ ይራገፋል፣ ወከባው ይጠፋል፣ ጫጫታው በዝምታ ይለወጣል፣ መንገራገጩ ይጸናል፣ መናወጡ ይረጋጋል። ምክንያቱም እኛ የኢትዮጵያ ማህፀን ያበቀለን ከጀግኖች አብራክ የተገኘን ኢትዮጵያውያን ነንና ይህ እንደሚሆን እናምናለን። በነገራችን ላይ የተወደዳችሁ የሞርስ ቤተሰቦች፣ ይህ ሞርስ ፌርማታ ነው። በሞርስ ፌርማታ ላይ አንተን ወዳጄንና አብዝቼ የምወዳቸውን ታናናሽ እህቶቼንና ወንድሞቼን ሳገኝ በእጅጉ ደስ ይለኛል። ምክንያቱም ከታሪክ ስልቅ ማዕድ የማካፍላችሁ የእውነት ገበታ አለኝና። ወዳጄ ልቤ፣ እኔ ለታናናሽ ወንድሞቼና እህቶቼ የምሰጣቸው አቅም የሚፈቅደው ነገር ምንም የለኝም። ግን የእውነት ስልቅ ወግ አለኝ። የማምሻ ዕድሜ ምርኮዝ፣ የወጣትነት ዘመን ጉልበት፣ የጉልምስና ዘመን ብርታት የሚሆናቸው የኢትዮጵያን እውነት ከታሪክ ማዕድ አካፍላቸዋለሁ። ልብ በልልኝ ወዳጄ፣ ይህ የስልቅ ወግ ከታሪክ ገበታ ላይ ሳቀርብልህ የተበረዘ፣ የተከለሰ፣ የተፈጠረ አለመሆኑን በእውነት ስም እምልልሃለሁ። ወዳጄ፣ ካልኩ መካከል ሐሰት ቢገኝብኝ ምላሴ ትናገር ትለጠፍ። በሰላም ጊዜ ገበሬ፣ በጦርነት ጊዜ ጀግና ተዋጊ እንጂ ዘመናዊ ወታደራዊ መሰረት ያለው ዘመናዊ ጦር ኢትዮጵያ ባልነበራት በዚያን ዘመን ለ120,000 ሰራዊት የሎጂስቲክ አገልግሎት እየሰጡ ለረጅም ጊዜ መቆየት አስቸጋሪ ነበር። ይህንን በአጭር ጊዜ መከወን እንዳለ ሆኖ ቀድሞ ከመኳንንቶች ጋር መወያየት ግድ ነበርና በእንጦጦ እንዲህ ሆኖ ነበር ሲሉ በአድዋ ጦርነት ላይ ወታደራዊ ምርምር አድርገው የነበሩት ኮሎኔል ደረሰ ተክሌ እንዲህ አስረድተው ነበር።
አጼ ምኒልክ እንደ ወታደራዊ ስትራቴጂነታቸውና እንደ መሪነታቸው አጼ ምኒልክ በሶስት መሰረታዊ ነገሮች ነው ያሉት። እንግዲህ እሳቸው እንደ በዛን ጊዜ እንደ ወታደራዊ strategist ናቸው፣ የሀገሪቷም ደግሞ መሪም ናቸው። እንደዛ በመሆኑ ይሄንን የውጊያ ዝግጅት በሶስት መሰረታዊ ነገሮች ላይ ነው ያተኮሩት። አንደኛው ያው ህዝባዊ ሰራዊቱን የማዘጋጀት ነው። ዋናው ትልቁ ደግሞ ይሄ ነው። ሁለተኛው ነጥብ ደግሞ የሀገሪቷን ብሔራዊ ሀብት ለጦርነት እንደሚውል ዝግጅት እንዲያደርግ ነው። ሌላውና ትልቁ ደግሞ ህዝቡን ነው። ህዝቡን ለጦርነቱ ድጋፍ እንዲያደርግ በሁሉም መስክ እንዲዘጋጅ ነው ያደረጉት።
ስለዚህ የጀግንነት ግለት ሳይበርድ፣ የሎጂስቲክ አቅም ሳይዳከም በፍጥነት ጦር መግጠም እጅግ አስፈላጊ ነበር። የኢትዮጵያ ሰራዊት ጦርነቱን ፈጥኖ ለመግጠም ጣሊያኖች ወደ አድዋ መምጣት አለባቸው፣ ወይም ደግሞ የኢትዮጵያ ሰራዊት ጣሊያኖች ወደ መሸጉበት የኤርትራ ከፍተኛ ቦታዎች መሄድ አለበት። ከነዚህ ሁለት ሁኔታዎች የአንደኛው መሆን የግድ ነበር። ወደ ጣሊያኖች መሄድ ከፖለቲካ ሁኔታዎች ባሻገር ከወታደራዊ ሳይንስ አንጻር የሚመረጥ አይደለም።
መረጃ ትልቁን ሚና የተጫወተው እዚህ ውጊያ ላይ፣ እዚህ art ላይ መረጃ ነው። ቅድም ያልኩ በተለይ እነኛ ሁለት ብርጌዶች አንደኛ late እንዲሆኑ አድርጓቸው። አሁን በነገራችን ላይ 6 ላይ ነው ውጊያ የተጀመረው። ከጠዋቱ ሊነጋጋ ሲል ነው ይሄ ቅድም አራተኛው ብርጌድ በአልቤርቶኒ የሚመራው ኃይል የገባው 6 ላይ ነው ጠዋት ሲነጋጋ። እነኛ በዛ ሰዓት መግባት ነበረባቸው። ስለዚህ ያን ሰራዊት እንዲዘገይ እና አቅጣጫ እንዲለውጥ ያደረገው የኛ እዛ እነሱ ውስጥ የነበረ መረጃዎች ናቸው። እንደነ አዋሎ የሚባል እነሱ ያደረጉት ሚና ይሄንን ጦር እንዲመታ ያደረገው መረጃ ነው። እንደገና እዚህም ከገባ በኋላ ቀደም ብሎ መረጃ ለአፄ ምኒልክ በመድረሱ ቶሎ ፈጥነው ማጥቃቱን በመሰንዘራቸው ጠላት ላይ ዋናውን ኃይላቸውን ደግሞ አሰባስበው እዚህ አራተኛ ብርጌድ ላይ በማድረጉ ትልቅ ድል የመጡበትም ይሄ ነው እና እነኚህ ሚስጥሮች ናቸው። እንግዲህ አድዋ የአድዋ ድል አድዋን እንዴት የእኛ ህዝባዊ ሰራዊት አሸነፈ የሚለው ነገር ዝም ብሎ አይደለም።
ታዲያንን ኢትዮጵያ በአድዋው ጦርነት የበላይነት ይዛ ያሸነፈችበት የውስጥ ልዩነትን አጥብበው ኢትዮጵያን ያስቀደሙት ጀግኖች በመኖራቸው መሆኑን የታሪክ ድርሳናት ያስረዳሉ። ወራሪውን ኃይል የተሸነፈበት ሌላው ሚስጥር በዳግማዊ ምኒልክ የአመራር ጥበብ መሆኑን በዘርፉ ምርምር ያደረጉ ያስረዳሉ።
ከየሁሉም ቅድም እንዳልከው እስላም የለም፣ ክርስቲያን የለም፣ ትንሽ የለም፣ ሽማግሌ የለም፣ ሁሉም ተሰባስቦ ሀገርን ለማዳን ተሰባስቦ የመጣ ኃይል ነው። ይሄ በግልጽ የሚታይ ነው። በግልጽ የተከተበም ነው። በማስረጃ በመረጃ የቀረበ እንትን ነው። ይሄ እንግዲህ ይሄንን እንደምታየው ምን ጊዜም ቢሆን የጥፋተኛ ይሄ የፖለቲካ ይሄ ዛሬ አይደለም የስራ ፖለቲካ ቀደም ሲል ነው እየተንከባለለ የመጣ። አሁንም እሱ ነው ያስቸገረ እና ያን ጊዜም ይሄን የሚቃወሙ ነበሩ። በተለይም ቅድም እንዳልኩ የመሳፍንቱ የራሱን እንትን ለማድረግ ብዙ ውስብስብ ነበረ። የእርስ በርስ ሽኩቻም ነበር የስልጣን በዛን ጊዜ። ያን ጊዜም እንደውም በጣም የሚገርመው ነገር በዛን ጊዜ ሸፍቶ የነበረ በሙሉ ጌታዬ ማሩኝ እያለ ሁሉ አገሬን ላስቀድም ብሎ የገባ ነበረ። ይሄ ደግሞ ጠንካራ ጎን ነው።
በዚህች ዓለም ላይ ከተደረጉ አብዛኞቹ ጦርነቶች ድል ያደረጉት የወታደራዊ መረጃ ብልጫ የነበራቸውና ፍትሕና እውነትን ፖለቲካዊ መሰረት ያደረጉት ናቸው። ኢትዮጵያውያን ግን ሁለቱም ነበራቸው። እንዲህ እንደ አድዋ ያለ አገራዊ በዓል ሲመጣ ኢትዮጵያውያን በአረንጓዴ፣ ቢጫ፣ ቀይ የሰንደቃቸው ቀለም ተንቆጥቁጠው መታየታቸው እንደ ባህል እየተወሰደ ከሆነ ቆይቷል። አድዋ ደግሞ የነጻነት ጮራ ነው። ተተኪው ትውልድ ደግሞ አባቶቹ ስለወደቁለት አድዋ ሲጠየቅ መልሱ ይህ ነው።
ወጣቶች ምንድነው በዋናነት ያው ትናንት አባቶቻችን ዛሬ ኢትዮጵያን እዚህ ያደረሱልን ዋጋ ከፍለው ነው፣ የደም ዋጋ ከፍለው ነው። ይህን ወጣቱ መርሳት መዘንጋት የለበትም። ኢትዮጵያ እዚህ የደረሰችው በተከፈለላት ዋጋ ነው። አባቶቻችን ከአድዋ ጀምሮ በተለያዩ ግንባሮች ላይ መስዋዕት ሆነዋል።
ያው እየሰሙ የመጡትን ታሪክ ወደፊት መድገም አለባቸው። ለልጅ ልጆቻቸው ይህን ታሪክ በደንብ ማስተማር አለባቸው ብዬ አስባለሁ።
ያን ታሪክ እኛም ለትውልድ ማስተላለፍ አለብን። ይህን ደግሞ ታሪክ ማወቅ አለባቸው። መጽሐፍቶችን ማንበብ፣ እነዛን በማንበብ ታሪካችንን ማወቅ እንችላለን ማለት ነው።
ወጣቱ በአንድነት ሀገሩን መውደድ መቻል አለበት። ፍቅር ሊኖረን ይገባል። ወደ ሀገራችን መሆን መቻል አለብን።
ጀግኖች አባቶቹን ለማሰብ ታሪካቸውን ማንበብ፣ ኢትዮጵያን እንዳስረከቡት ማስረከብ የዚህ ትውልድ ኃላፊነት ነው።
አያት ቅድመ አያቶቻችን እኛ የተረከብነው ነው እና እኛ ደግሞ ወጣቶች ለልጆቻችን ያንን በዓል አስቀጥለን እንደ ፌስቲቫልም በዓለም ደረጃ እንዲታወቅም ማድረግ አለብን ብዬ አስባለሁ።
ኢትዮጵያውያን በጋራ አንድ በመሆን በታሪካቸው በጋራ በመሆን ያደረጉት ትልቅ ትልቅ ድል ነው። አድዋ ከኢትዮጵያውያን አልፎ የአፍሪካውያንም ድል ነው። የአፍሪካኖች የነጻነት ምልክት ነው።
አድዋ ማለት ለእኔ እንግዲህ ትልልቅ አባቶቻችን ከዚህ በፊት በታሪክም እንደምንሰማው ለሀገራችን ደም የከፈሉበት፣ ዋጋ የከፈሉበት ትልቅ በዓል ነው።
ለእኔ ማለት ማንነቴን አሁን ድረስ እዚህ ላይ ከባርነት ወጥተን አሁን ላይ ራሳችንን እንድንኖር ያደረገን የአድዋ አባቶቻችን ያስተርፉልን ቅርስ ነው ማለት ነው እና ለእኔ አድዋ ማለት በጣም ትልቅ የሆነ ጀግንነት ነው ማለት ነው።
ስለ አድዋ እንግዲህ ያው አባቶቻችን ለሀገራችን ድል አድርገው ያለፉበት እንትን ነው። ለሀገራቸው የነበራቸውን ፍቅር ወጣቱም ዛሬ ላይ ለሀገሩ ፍቅር እንዲኖረው ማድረግ ችለዋል ማለት ነው አባቶቻችን።
የሀገራችንን መጀመሪያ ማክበር ስንችል እነሱ እኛን ያከብሩናል። ገብቷል አይደል? እና ስለዚህ የሀገራቸውን ማወቅ ሀገሩን መውደድ አለበት ብዬ አስባለሁ።
ለብሔራዊ ሰንደቅ ክብር ሰላም።
ጤና ይስጥልን። ይህ ሞርስ ኮሚኒኬሽን ነው። የኢትዮጵያን ሉዓላዊ ግዛት እየጠበቀና እያስከበረ ዛሬ ላይ ያደረሰውን፣ ትናንት ደሙን ያፈሰሰ አጥንቱን የከሰከሰውን እያመሰገንን፣ ታሪኩን እየተረክን፣ የፈጸመውን ጀብድ እየዘከርን፣ ለዛሬው የጦር ኃይል ብርታት እንዲሆነው እያደረግን፣ ለነገው ተተኪ ጀግንነትን እንዲወርስ ተግተን ነገራችን ላይ የሞርስ ኮሚኒኬሽን መርሃ ግብርን ስትመለከቱ ፍቅር ሲሰበክ ሰምታችኋል። አንድነት ሲነገር ሰምታችኋል። አብሮነት ሲለመልም አይታችኋል። ወንድም በወንድሙ መጨከኑን ሲበዛ ተጸይፋችኋል። ፍቅር አዋጭ መሆኑን አምናችኋል። ብዙ ነው። ከመንደርተኝነት ኢትዮጵያዊነት እንደሚበልጥ ሰምታችኋል ማለት ነው። ሞርስ በጋራ ሲደመጥ፣ በአንድነት ሲደመጥ ወደ ተሰበረው ድልድይ ይመልሰንና ድልድዩን ብንጠግን ጉልበት ይሆነናል። እናም ጥቂቶች ለዓመታት የሰበሩብንን የፍቅርና የአንድነት የመደማመጥና የመግባባት ድልድይ ተባብረን ጠግነን ከእኔነት ስሜት ወጥተን እኛ እንድንል መልሰን በሰራነው ድልድይ እንሻገር ዘንድ ይረዳል። የሞርስ መሰናዶ የራሱ ሚና አለው ብዬ አስባለሁ። እናም በርታ ስትሉኝ በመልእክታችሁ ውስጥ ፍቅር፣ በማዳመጣችሁ ውስጥ ኢትዮጵያ አለችና አግራሞቴ ከዚህ እውነት የተጨለፈ ነው። ሁሉም ተናጋሪ፣ ሁሉም ተንታኝ፣ ሁሉም የኢትዮጵያን መጻኢ ዕድል ወሳኝ በሆነበት ጊዜ እኔ ብቻ ልቅደም ባይ በሆኑ አምባገነን ፖለቲከኞች ስውር ሴራ ፍቅርን እንደ እህል ውሃ የተራብን፣ ስልጣን ላይ ሲወጡ ታገልኩለት የሚሉትን ዓላማ የዘነጉ፣ ወንድም ከወንድሙ የሚለያይበትን የሐሰት ትርክት ያዘጋጁ፣ በእነርሱ የሐሰት ትርክት ወንድማችን አንገት ላይ ካራ እንድናስቀምጥ ያደረጉን፣ በእህታችንና በጨቅላ ሕፃናት በአረጋውያንና በደካሞች ላይ እንድንጨክን ያደረጉን፣ ከትልቁ ስዕል ኢትዮጵያ ትንሹ ጎጣችን በልጦብን በዘር የታጠርን፣ ከእኛነት መጋመድ የእኔነት ነጠላ ሚዛን የደፋብን፣ እንደ ሰው ተፈጥረን ሰው የመሆን ክብር ያሳጡን፣ አገር እያለን አገር እንደሌለው እንድንሆን ሲሉ ኢትዮጵያን ሊያፈርሱ የተነሱ፣ የእስከዛሬው መንገዳችን እንዲቆሽሽ ጥራጊ የደፉብን፣ የመጣንበትን የአብሮነት ድልድይ አፍርሰው የጥንካሬያችን ማሳያ የሆነውን ግንብ እንዲናድ ያደረጉ፣ በዘር አቧድነው ሀገር አልባ ለማድረግ አቅደው በመከላከያ ሰራዊት ላይ ግድያን የጀመሩ እነርሱና የእነርሱን አጀንዳ በሀሳብና በገንዘብ የሚያግዙ ታሪካዊ ጠላቶቻችንን ስውር ሴራ አውቃለሁና ታዲያንን እኛ እስካሁንም የቆየ ነው የእነርሱን ቅዠት ዋጋ ያጣው ክፉ የማይሆነው በጎ የመሆኑ ቁልፍ ኢትዮጵያ በፈጣሪ እንደመታመኗ እንጂ በጠላት እንደሚዶለትባት አለመሆኑ ነው ሚስጥሩ። ፕሮግራማችን እየተገባደደ ነው። እኔ ሞርስ ኮሚኒኬሽን አጋፋሪያችሁ ኢዮብ ደመቀ እዚህ ላይ ለመሰናበት እገደዳለሁ። ከዚህ ቀደም እንዳልናችሁ ሀሳባችሁን ስጡን፣ አግዙን። ደማችሁን አፍስሳችሁ አጥንታችሁን ከስክሳችሁ ሀገርና ወገንን ከየትኛውም እብሪተኛ ኃይል እየጠበቃችሁ የምትገኙ ጀግኖች ወንድሞቻችን፣ እህቶቻችን እናንተ እያላችሁ መጨነቅ የለብንም። በምድር ጦር ፎሌን ተነፍቶ በአየር ኃይል ፓሬድ፣ በባህር ኃይል mustering ተደርጎ የሞርስ ኮሚኒኬሽን ቤተሰቦች የት እንዳሉ ለማወቅ የሞርስ ኮሚኒኬሽን ADC ሲያጣራ ቤተሰቦቻችንን በሞርስ ኮሚኒኬሽን ዩቲዩብ ቻናል ላይ አግኝቷቸዋል። በፍቅርና በውዴታ እየተመለከቱት ነበር ብሎኛል። በሀገር ውስጥም በውጭም ሀገር ያላችሁ ወገኖቻችን የሞርስ ኮሚኒኬሽን ቤተሰቦች አስተያየታችሁን በኢሜይል አድራሻ john8465@gmail.com ላይ ልታስቀምጡልን ወይም በሞባይል ስልክ ቁጥር 0911698322 መደወል ትችላላችሁ። ሳንሰነባበትም በክርስትና እምነት ተከታዮችና በእስልምና እምነት ተከታዮች ዘንድ አበይት የሆኑት የጾም ወቅቶች ላይ ነን። ጸሎታችን ይሰማ፣ ዱዓው መቅቡል ይሁን። የኢትዮጵያንና የኢትዮጵያውያንን ጭንቀት አይቶ ፈጣሪ ይድረስልን። ታሪካዊ ጠላቶቻችን በአደባባይም አደፍጠውም የሚያሰሩብን እኮ ይህ ሰው የመሆን ውሃ ልክ ጠፍቶን ፈጣሪን መፍራት በመተዋችን ከነበርንበት የታላቅነት ማማ ወርደን ካልተፈጠፈጥን በማለታችን እነዚህ ከፈጣሪያቸው የተጣሉ የተቃቃሩ እኛ ትንሽ ሰው ሰራሽ ችግር ብንፈጥርባቸው ታላቅነታቸው በታናሽነት፣ ከፍታቸው በዝቅታ፣ ማግኘታቸው በማጣት፣ ፍቅራቸው በጥላቻ፣ አንድነታቸው በመበታተን ልንለውጠው እንችላለን ብለው ሲሻቸው በውስጥ ጉዳያችን ጠለቅ እያሉ ሲሻቸው ዙሪያችንን በመክበብ ሊተናኮሉን ይፈልጋሉ። መፈለግ ብቻም አይደለም፣ ይሞክሩታል። እንዲህ እንድንሆን የሰሩትንና የተሰጣቸውን የቤት ስራ የምትሰሩላቸው ደግሞ ወዮ በዚያች ቀን የሚለውን የመጽሐፍት ቃል ፈልገው ያንብቡ። መጨረሻቸውን ከወዲሁ ይወቁ። ግዴላችሁም። ኢትዮጵያን በታሪኳ ታውቋት ሆኖ እንጂ ክፋት አድራጊዎች ክፉ አድርገው ከክፎች ጋር ተባብረው ደሟን ቢያፈሷት ጎኗን ቢወጓት እንጂ በዘላቂነት ታሪካዊ ጠላቶቻችን እንደሚልኳቸውና እንደሚደግፏቸው ኢትዮጵያን አፍርሰዋት አያውቁም። ኢትዮጵያን የሚጠብቅ ይጠብቃታል፣ ከቶውንም አያንቀላፋም። በኢትዮጵያ ተስፋ አይቆረጥም። እየሆነ ያለው አሁን የምናየው መገዳደል ሁሉ ይቀራል፣ ወጀቡ ይበርዳል። የተናወጠች የመሰለችን መርከብ ተረጋግታ ጉዞዋን ትቀጥላለች። እርስ በርስ መተዛዘንና መተሳሰብ የጥላቻውን ቦታ ይረከባል። አለመግባባት በመረዳዳት ይለወጣል። ውሸትና ማስመሰል ለእውነትና ለእውነት ቦታውን ይለቃሉ። እርግጥ ነው ነገሮች ሁሉ እንደ ጅማሬያቸው ይለወጣሉ። ሊነጋጋ ሲል ይጨልማል። እኛ ግን ከድቅድቁ ጨለማ በኋላ ባለው በማለዳው የብርሃን ወገግታ እንደምቃለን። እምዬ ኢትዮጵያ ወደ ከፍታው ማማ ትወጣለች። ይህ እንዲሆን ያበቃን ፈጣሪ ምስጋናውን ይውሰድ። በመቀጠል ለመላው መለዮ ለባሽ የመከላከያ ሰራዊት፣ የፌዴራል ፖሊስ፣ የክልል ፖሊስ አባላት፣ የሚሊሻ አባላትና ኢትዮጵያ በታመመች ጊዜ ሊያክማት በደከማት ጊዜ ሊያሳርፋት ከመከላከያ ሰራዊት ጋር በመሆን ኢትዮጵያን ላሉ ኢትዮጵያውያን እንዲሁም ደጀን ለነበረው ወገን ደግሞ ክብሩን ከነሞገሱ ይውሰዱ። ከፕሮግራሙ የበላይ ጠባቂ ጋር ተሰናበትን። ሰላም።